ውስጥ ቤት መከራየት አለ እንዲህ ይላል። ልታከራይ ከሆነ እሺ፣ የሚከራይ አታገኝም እንጂ ነፍ ቤት አለ። ለመከራየት ከሆነ ግን ግዛቱ እንዳለ የራስህ ግዛት ነው ሁሌ የምታየው። የመጨረሻ ጀነት ገብቷል የሚባለው ሰው ማለት ነው። የመጨረሻ ጀነት ገባ የሚባለው ሰው ተቀጥቶ ከጀሃነም የመጨረሻ የሚወጣ አካል አለ ወደ ጀነት የሚባል። እሱ ወደ ከልክ ከጌታዬ ሆይ እባክህን ከእሳት አውጣኝ ይላል። የመጨረሻው ሙስሊም ነው፣ ነገር ግን በኃጢአቱ ምክንያት የገባ ነው። ሙሽሪክ ከሆነ አይወጣም በፍጹም። ነገር ግን በርካታ ኃጢአት ኖሮበት መጨረሻ የሚወጣው እሱ ሲወጣ ምን ይላል? ጌታዬ እባክህን ከጀሃነም አስወጣኝ ብሎ ይማጸናል። አላህ ያስወጣዋል በእዝነቱ። ከማስወጣቱ በፊት ግን ምን ይለዋል? ባሪያዬ ሆይ ከጀሃነም እሺ አስወጣሃለሁ፣ ነገር ግን ከዚህ ሌላ ላትጠይቀኝ ቃል ግባ ይለዋል። ጌታዬ ቃል እገባለሁኝ አልጠይቅህም ይላል። ከዚህ አላህ ያስወጣዋል ከጀሃነም። ልክ ውጣ እንዳለ የጀነትን በር እንዲመለከት ያደርገዋል። ያ ያለ የጀነትን በር ጌታዬ ሆይ ይላል፣ እባክህን ወደ ጀነት በር አስጠጋኝ ብሎ ይማጸናል። አላህ ምን ይለዋል? አልጠይቅህም ሌላ አላልክም ነበር እንዴ ባሪያዬ፣ ለምን ጠየቅ ይለዋል። ጌታዬ የአንተን ትሩፋት አይቼ አለመጠየቅ አልቻልኩም ይላል። ከዚህ አላህ ስብሐነሁ ወተዓላ እሺ ይህንንም አቀርብሃለሁ ወደ ጀነት በር፣ ነገር ግን ሌላ ላትጠይቅ ቃል ግባ ይለዋል። ቃል እገባለሁ አልጠይቅም ይላል። ልክ ሲቀርብ እዛ ደግሞ ጀነት ውስጥ ነው። ጀነት በር ላይ ይቀርብና የጀነትን ጸጋዎች ውስጥ ያያል። ጌታዬ ሆይ እባክህን አሁንም አልቻልኩም አስገባኝ ጀነት ውስጥ ብሎ ይጠይቃል። ከዚህ አላህ ስብሐነሁ ወተዓላ ሌላ አልጠይቅም አላልክም ነበር ይለውና ይሰጠዋል። እሱ ነው ልክ ጀነት ገብቶ እንዳጠቃላይ መጨረሻ ላይ አላህ ምን ይለዋል? ባሪያ ይለዋል፣ ሰጥቼሃለሁኝ ይህን ጀነት ተመኝ ይለዋል። ያኔ ተመን ያ ዓብዲ የምትፈልገውን ተመኝ ይለዋል። ያስብ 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 ያስብና በጣም ትልቅ ጸጋ ይሰጠዋል። ጌታ የተመኝቼ ጨርሻለሁኝ ይላል። በል ያሰብከውን የተመኘኸውን ያክል 10 እጥፍ ሰጥቼሃለሁኝ ይለዋል። በሌላ ሐዲስ ላይ በምን ተገልጿል? የዱንያን አይነት 10 እጥፍ ይሰጣል ይባላል። የዱንያን አይነት 10 እጥፍ ጸጋ። የዱንያን አይነት 10 እጥፍ ማለት አደም ከተፈጠረ ጀምሮ እስከ የውመል ቂያማ ድረስ እስከሚመጣው ሁሉ ያለው ጸጋ ሁሉ እንዳለ እንዲሁም ምድርን የሚያክል በጣም በርካታ ጸጋ ይሰጠዋል። አስባችሁታል? እንዳለ ከአደም ጀምሮ እስከ የውመል ቂያማ ድረስ ያለው ወርቅ፣ diamond፣ ምናምን፣ ብር፣ ሁሉ ነገር ንብረት እንዳለ የዱንያ ጸጋ ሁሉ የዚህ አይነት 10 ይሰጠዋል። የመጨረሻ ዝቅተኛ የሚባለው እንደ አጠቃላይ ጀነት ውስጥ ቤት መከራየት የምትልበት ሀገር አይደለም። ልታከራይ ከሆነ ትችላለህ፣ የሚከራይህ ግን የለም። ምክንያቱም በርካታ ሁሉ ነገር በደጅህ ነው። እሺ።